ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like እያደረጋችሁ አዲስ የሆናችሁ ደግሞ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው ድጋፋችሁ እንዲቀጥል የአክብሮት ግብዣችንን እያቀረብን በቅዳሜ እንግዲህ የዝውውር ገጾቻችን የምንመለከተው ሰፊ ጉዳይ ይኖረናል። በተለይ በዚህ ሳምንት መጨረሻ ከስራ ቀናት ጋር ተያይዞ የእንግሊዝ ሚዲያ አልፎ የአውሮፓ ትላልቅ ሚዲያዎች ይዘው የወጡትን ዘገባ እንግዲህ ከምሽት እስከ ንጋት ድረስ ተከታትለን ለመጨረሻ update ኦችን ይዘን ነው ወደ እናንተ የቀረብነው። እንግዲህ ከፕሮግራማችን ጋር ቆይታ ስታደርጉ እስከ ቅዳሜ ንጋት አብዛኛው የእንግሊዝ የትላልቅ ሚዲያ ዕለታዊ ተነባቢ ጋዜጦች ለዛሬ ይዘው የወጡት ትላልቅ ጽሁፎችን እንመለከታለን። በተለይ የዝውውር መረጃዎች እንግዲህ በየጊዜው ይቀያየራሉ። ዝውውሮች shift ያደርጋሉ። አንዱ ተጫዋች ወደዚህ ሄደ ሲባል ሌላኛው ክለብ ይጠልፋል። መረጃዎች ሁሉ ዕለታዊ ጉዳዮች ላይ የተመረኮዙ ናቸው። አሁን በቀጣይ ቀናት አዳዲስ ጉዳዮች ልንሰማ እንችላለን። ከዛሬው ከምናቀርብላችሁ ዘገባ ደግሞ ነገ ከነገ ወዲያ ነገራቶች ይቀየራሉ። ዝውውር በጊዜያዊ ጉዳይ ላይ ብቻ ትኩረት ነው የምናደርገው። በዘላቂነት ይሄ ተጫዋች ወደዚህ ክለብ ይመጣል ተብሎ እርግጠኛ ሆኖ ለመናገር ይከብዳል። በተለይ ጨረታ የበዛበት ዝውውር ላይ አንዳንድ ክለቦች ቀደም ብሎ ጉዳዮችን ገለው ያ ክለብ ያ ተጫዋች ሌሎች ጥያቄዎችን እንዳይቀበሉ ቅድመ ስምምነት ይፈጽማሉ። Verbal agreement የሚባለውን በተለያየ መልኩ ተጫዋቹን የሚያማልሉ ትላልቅ ኮንትራቶችን አቅርበው ስለ ፕሮጀክታቸው ስለ በርካታ ጉዳይ ካስረዱ በኋላ እነዛ ተጫዋቾች የሌሎች ክለቦችን ጥያቄ እንዳይቀበሉ ያደርጋሉ። እንደነዚህ አይነት ቅድመ ሁኔታዎች አሉና በዝውውር ላይ የማይቀየር ጉዳይ የለም። ሁሉም ጉዳዮች shift ያደርጋሉና በወቅታዊ የዝውውር መረጃ ላይ እንግዲህ ትኩረት እናደርጋለን። ወቅታዊ የዝውውር መረጃዎች ከሁሉም የሚዲያ ምንጮች ያገኘነውን ዘገባ እንግዲህ በዚህ ፕሮግራም ወደ እናንተ እናደርሳለን። በድጋሚ like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ የቻናላችን ተከታታዮች የምታደርጉትን ድጋፍ አጠናክራችሁ እንድትቀጥሉ በአክብሮት እንጋብዛለን። የመጀመሪያውና ትልቁ ትኩረታችን የሚሆነው ከዛሬው የስፔን ተነባቢ ጋዜጣ ለባርሳ ቅርብ ከሆነው ሞንዶ ዲፖርቲቮ የተሰማውን መረጃ ዴሊ ሜል፣ ፋብሪዚዮም ሌሎች የእንግሊዝ ሚዲያን ጨምሮ ትላልቅ ሰፊ የሚዲያ ባለሙያዎች እስከነ አሌክስ ኩክ የ Matchday Live ሪፖርተር፣ የቶክ ስፖርት አቅራቢ፣ በዝውውር በኩል ደግሞ በእንግሊዝ ክለቦች ዙሪያ አንዳንድ ከሚያነፈንፉ ውስጥ አዋቂዎች መረጃ በማግኘት የሚታወቀው የዝውውር ቀጥተኛ expert ባይሆን እንኳን በዝውውር ወቅት አንዳንድ ጉዳዮችን የሚያጋራው ዘጋቢ ደግሞ እነዚህን ነገሮች ይዞ ጠቅላላ አድርጎ ምሽት ላይ ይዞ በወጣው ዘገባ ላይ እንግዲህ ትኩረት አድርገን እንጀምራለን ይህም ፕሮግራም። ሊቨርፑል፣ ሮድሪጎ፣ ሉዊስ ዲያዝ፣ አርሴናል፣ ይሄ ጉዳይ ልክ ከዚህ ቀደም እንደምናነሳቸው የዝውውር ሂደቶች የተጠላለፉ ሆነዋል። አሁን ላይ ባለው እውነታ ሞንዶ ዲፖርቲቮ ለባርሳ ቅርብ የሆነው ጋዜጣ ዛሬ በቅዳሜ እትሙ ላይ ይዞ ከወጣው ዋነኛ ነጥብ መካከል ባርሳ ለሉዊስ ዲያዝ ለመክፈልና bidding war ውስጥ ለመግባት አሁን ላይ እድሉ ከሽፏል። የሊቨርፑል ፍላጎት ከፍተኛ ነው፣ በገንዘብ አቅሙ በኩል የሚጠይቀው። በተቃራኒው ደግሞ የዚህ ተጫዋች ተጫራች ክለቦች አሁን ላይ ለሊቨርፑል ለማቅረብ የተዘጋጁበት መንገድ ባርሳ የሚፎካከረው አይነት ስላልሆነ ባርሳ ከዝውውሩ ላይ ወጥቷል እና ያለፈው ሳምንት የሊቨርፑል ኃላፊዎች የዚህን ኮሎምቢያዊ ተተኪ በገበያ ላይ እያፈላለጉ ከዚህ ቀደም እነ አንቶኒ ጎርደን፣ ኒኮ ዊሊያምስ፣ ራፋኤል ሊያው የተለያዩ ስሞች ሲጠቀሱ ነበር። አሁን ተቀዳሚ ምርጫቸውና ኢላማቸው ካላቸው የፋይናንስ ስርዓት፣ ካላቸው አቅምና በዝውውሩ ላይ ካላቸው እቅድ እንዲሁም ከሉዊስ ዲያዝ ከሚያገኙት ገንዘብ በቀጥታ የክለቡ ተቀዳሚ ምርጫና እቅድ በቀጥታም ንግግሮችን የጀመሩት ከሮድሪጎ ካምፕና ከሪያል ማድሪድ ኃላፊዎች ጋር መሆኑን ሞንዶ ዲፖርቲቮ አረጋግጧል። የስፔን ሚዲያ ከሰሞኑን ትኩረት ያደረገው የሉዊስ ዲያዝን እና የሮድሪጎን ጉዳይ በቀጥታ እያገናኘ የሚገኘው ለሮድሪጎ ሊቨርፑል ክፍያውን ለመፈጸም ዲያዝ የሚሸጥበትን ዋጋ ከፍ እያደረገ ነው የሚል። እነዚህ ሪፖርተሮች እንግዲህ ለባርሳ ቅርብ ናቸው። ባርሳ ሉዊስ ዲያዝን እንደሚያስፈርም እንዲያስፈርምም ዘገባዎችን ያቀርባሉ። በአንድ ወቅት እንዲያው የሞንዶ ዲፖርቲቮ ሪፖርተር ከሉዊስ ዲያዝ agent ጋር በቀጥታ የተወሰኑ ቆይታዎችን አድርጊያለሁ ብሎም አንድ ዘገባ ጽፎ ነበር እና ባርሳ ዲያዝን በከፍተኛ ሁኔታ ይፈልጋል። ነገር ግን ውድድሩን ወይም ፉክክሩን መወዳደር አይችልም፣ መክፈል ያንን ክፍያ አይችልም ለሊቨርፑል አሁን ላይ ባለው የፋይናንስ እና በ Financial Fair Play በስፔን የእግር ኳስ ማህበር የተጣለበት ገደብ ለሉዊስ ዲያዝ ይህን ያክል ክፍያ እንዲከፍል የሚያስችለው አቋም ላይ አይደለም። ስለዚህ ሊቨርፑል ከባየር ሙኒክ በሚያገኘው ክፍያ ወይም ከአልናስር በሚያገኘው ክፍያ በቀጥታ ሮድሪጎን በዛ ዋጋ ማምጣት እንደሚችሉ የሊቨርፑል ኃላፊዎች አውቀዋል። ስለዚህ የዲያዝን ክፍያ ውድቅ የሚያደርጉት ከማድሪድ ኃላፊዎች በቀጥታ በሰሙት የተጫዋቹ የመሸጫ ዋጋ ነው፣ የመደራደሪያ ዋጋ ነው ነው የሚለው ሞንዶ ዲፖርቲቮ። ይህን ጉዳይ እንግዲህ ዴይሊ ሜል በመያዝ የሊቨርፑል ተቀዳሚ ምርጫ ሮድሪጎ በመሆን ሮድሪጎን አድርጎ ሲሞን ጆንስ የተወሰኑ ዘገባዎችን ጽፏል። በተለይ የሊቨርፑል ኃላፊዎች ቀደም ብሎ በፈረንጆች June፣ አሁን July ላይ ነው፣ June ላይ በስፔን ተገኝተው በቀጥታ ከማድሪድ ኃላፊዎች ጋር ንግግር አድርገዋል። አንዳንድ ቅድመ ሁኔታዎችን አድምጧል። ይህን ጉዳይ በተደጋጋሚ አንስተናል። በተለይ ዴይሊ ሜል ያገኘነው አዲሱ ዘገባ ሮድሪጎ በማድሪድ የሚያገኘውን ደሞዝ ተቀራራቢ ክፍያ ለመክፈል ሊቨርፑል ዝግጁ ነው ነው የሚለው። አሁን ላይ ባለው ክፍያ ነው። የማድሪድ ቤት በነገራችን ላይ ተጫዋቾች ከሚያገኙ ደሞዝ ይልቅ የቦነስ ክፍያው ነው በጣም የተጋነነውና ተጫዋቾች በቀጥታ ከታክስ ነፃ የሆነ ቀጥታ የቦነስ ክፍያ የሚያገኙት ነው በጣም ከፍተኛ የተጋነነ ክፍያ ያላቸው። እና አሁን ላይ ባለው እውነታ ከሆነ ሊቨርፑል ለተጫዋቹ ወደ 240 ሺህ ፓውንድ፣ ወደ 300 ሺህ ዩሮ አካባቢ ለመክፈል ዝግጁ መሆኑን ለሮድሪጎ ተወካዮች አሳውቋል። እና ማድሪድ የተጫዋቹን የመልቀቂያ ሂሳብ ብሎ የሚጠራው 100 ሚሊዮን ዩሮ ነው። ነገር ግን በድርድሮች ይሄ ዋጋ በደንብ ሊወርድ እንደሚችል የሊቨርፑል ኃላፊዎች ያውቃሉ። ይሄን ጉዳይ ግን ሊቨርፑልን ሳይጠቅስ ፋብሪዚዮ ሮማኖ በዩቲዩብ ገጽ ቻናሉ ላይ ምሽት ላይ ይሄን ጉዳይ አብራርቷል። 100 ሚሊዮን ዩሮ መልቀቂያ ዋጋ ሪያል ማድሪድ ይፈልጋል ቢያንስ ከዚህ ተጫዋች፣ ግን በድርድሮች ይሄ ዋጋ ይቀንሳል የሚል ተመሳሳይ ቃል ተጠቅሟል። ሲሞን ጆንስ ደግሞ በቀጥታ ይህን ጉዳይ ያገናኘው ከሊቨርፑል ጋር ነበር። ከ PSR ነጻነት፣ ከአከፋፈል ስርዓት ጋር በአብዛኛው ቅድመ ሁኔታ ሮድሪጎን ለማስፈረም የሚያስችል አቅም ያለው ክለብ በዚህን ሰዓት ሊቨርፑል መሆኑ ይታወቃል። ከተጫዋቹ ጋርም direct ማርካ እንደው ባለፈው ሳምንት ሲል የነበረው የተጫዋቹ ከነጩ ቤት የሚለቅ ከሆነ ወደ ፕሪሚየር ሊግ፣ ወደ ሳውዲ ፕሮ ሊግ እንደማይሄድ አሳውቋል። ወደ ጣሊያን ሴሪያ ሊሄድ አይችልም። ባየር ሙኒክ ሮድሪጎን priority target አላደረገም። ስለዚህም የመሄድ እድሉ ወደ ፕሪሚየር ሊግ መሆኑ ይታወቃል። ነገር ግን ፕሪሚየር ሊግ ከሄደ ሊቨርፑል ዲያዝን ከሸጠ ሊቨርፑል ተቀዳሚ ምርጫ ነው ይላል። እንደሚያስፈርመው ማርካ ያረጋግጣል። አሁን ደግሞ ሞንዶ ዲፖርቲቮ እያለ የሚገኘው የሊቨርፑል ኃላፊዎች የዲያዝን ክፍያ አጋነው በዛ ዋጋ ሮድሪጎን ለማስፈረም ነው ከባየር ሙኒክ የሚመጣላቸውን አዲስ ጥያቄ የተጠባበቁ የሚገኙት። እና ሉዊስ ዲያዝን በይፋ ወጥቶ እንግዲህ እንደሰማችሁት እንዳነበባችሁት በስካይ ጀርመኒ እና በስካይ ቢልድ፣ በይቅርታ በቢልድ በኩል እንደተገለጸው ከሆነ፣ ፍሎሪያን ፕለተንበርግ የስካይ ጀርመኒ ሪፖርተር እንዳለው ከሆነ ይሄ በግል ጉዳይ ዲያዝ መስማማቱን ከዚህ ቆይቷል። ከአንድ ሳምንት ቀደም ብሎ ምናምን ሰምተናል። ይህን ጉዳይ አጋርተናችሁም ነበር። አሁን በኮንትራቱ ላይ ሊሰፍር የታሰበው የደሞዝ ክፍያ ጭምር ይፋ እየሆነ ወደ 274 ሺህ ዩሮ፣ ወደ 235 ሺህ ፓውንድ አካባቢ ተጫዋቹ በሙኒክ እንደሚያገኝ፣ ሙኒክ አሁን ላይ ሳኔን፣ ኪንግስሊ ኮማንን ወይም በቦታው ላይ ባሰቡት እቅድ ቪንሰንት ኮምፓኒ ተስማሚው ተጫዋች ሉዊስ ዲያዝ መሆኑን አምኗል። በተለይ ደግሞ አንድ ጉዳይ ሊቨርፑል ኃላፊዎችን ያስከፋው የተጫዋቹ ተወካዮች ሊቨርፑል የባየር ሙኒክን ጥያቄ እንዲቀበል በቀጥታ ጥያቄ አቅርበዋል። ተጫዋቹ ልቀቁኝ ብሏል። አሁን ደግሞ ተወካዮቹ የባየር ሙኒክን ሁለተኛ ጥያቄ፣ የመጀመሪያው 59.8 ውድቅ ሆኗል። ሊቨርፑል 70 ሚሊዮን ፓውንድ እና ከዛ በላይ ብሎ ቆርጧል። ሁለተኛው offer ቀጣይ ሳምንት ይቀርባል ተብሎ ይጠበቃል። ይሄን እንዲቀበሉ የዲያስ ተወካዮች ጠየቁ ነው የተባለው። ስለዚህ ተጫዋቹ የመልቀቁ ጉዳይ አሁን ላይ ተረጋግጧል። ተተኪው ማን ነው? እንደ ስፔን ሚዲያ፣ የተወሰኑ የእንግሊዝ ሚዲያዎች እንዲሁም መልቀቁን እየተናገረ የሚገኘውን ፋብሪዚዮም እንደሚለው ከሆነ ሮድሪጎ የተጫዋቹ ተተኪ ሆኖ ሊመጣ ይችላል። ለዚህ ደግሞ የሚያስችል ክፍያ ሊቨርፑል ኢኬትኬን አስፈርሞ የኢኬትኬን ዝውውር አጠናቆ እንኳን ሮድሪጎ ማስፈረም ይችላል ዲያዝን ሳይሸጥ። ግን አሁን በትናንት ፕሮግራማችን እንደገለጽንላችሁ ሊቨርፑል በቀጣይ የሚያስፈርመው ተጫዋች በአጠቃላይ በቀጥታ ተተኪዎችን ነው። ተጫዋች በለቀቀ ቁጥር የዛን ተጫዋች ተተኪ ነው የሚያስፈርመው እንጂ ከዚህም በኋላ በቀጥታ ከባንክ አካውንቱ የሚከፈል ክፍያ አይኖርም። በአራቱ ተጫዋቾች በመጨረሻ የአጥቂ ፊርማ የቡድኑ የዚህ የዝውውር መስኮት የማጠናከር ስትራቴጂ ይጠናቀቃል። በሽያጭ ላይ የተመሰረተ ግዢ ከዚህም በኋላ ያደርጋል የሚል ጥቆማ ሰተናችሁ ነበር። ይህ ጉዳይ በተመሳሳይ የተነሳ ነው። ስለዚህ የሮድሪጎና የዲያዝ ጉዳይ ተያያዥነት አለው። ዝውውሩ ለአርሴናል እንዳለ ይጠቀሳል፣ ግን ሮድሪጎን የማሸነፍ እድል እንዳለው እየተነገረ የሚገኘው ሊቨርፑል ነው። ይሄ ጉዳይ ከቀጣይ ሰኞ ጀምሮ በደንብ ትኩረት ተሰጥቶ በትላልቅ የታመኑ ዘጋቢዎች ዘንድ ይሄ እውነታ ሊወጣ እንደሚችል ከወዲሁ እየተነገረ ነው የሚገኘው። ሌላኛው ጉዳይ እንግዲህ አርሴናልን እና ቼልሲን ያፋጠጠው የዛቪ ሲሞን ጉዳይ ነው። ይሄ ተጫዋች እንግዲህ ከአርቢ ላይፕዚግ በቀጥታ እንደሚሸጥ ከትናንት ጀምሮ ተረጋግጧል። ከዚህ ቀደም ተጫዋቹ እንደሚለቅ ነው የተናገረው። ላይፕዚግ ግን ሸጠዋለሁ የሚል ሀሳብ አልነበረው። አሁን አርቢ ላይፕዚግ የተጫዋቹን ተተኪ ለማስፈረም ከየትኛውም ጊዜ በላይ መቃረቡ እየተነገረ ነው። የፒኤስቪ አይንድሆቨኑን ባካዮኮን ለማስፈረም ተቃርቧል እና ይህንን ተከትሎ ተጫዋቹን ለመሸጥ ተዘጋጅቷል። ተጫዋቹ እንግዲህ በአጠቃላይ እስከ 80 ሚሊዮን ዩሮ ድረስ ላይፕዚግ ከፈላጊ ክለቦች ይጠይቃል ተብሎ ይጠበቃል። ነገር ግን የ80 ሚሊዮን ዩሮ አከፋፈል ደግሞ ለሌሎች ክለቦች በጣም ፈታኝ ነው። 50 ሚሊዮን ዩሮ እንደ ብቃቱ ታይቶ 30 ሚሊዮን ዩሮ እንዲጨመር ሌፕዚግ ይፈልጋል የሚል ዘገባ በፍሎሪያን ፕለተንበርግ በኩል ተለቋል እና ፋብሪዚዮም ይህን ጉዳይ እየተነጋገሩ ነው የሚገኙት። ዣቪ ሲሞን ግን ላይፕዚግን እንደሚለቅ ተረጋግጧል። አሁን ላይ የመጀመሪያ ተቀዳሚ ምርጫ ነው። በአርሴናል እና በቼልሲ መካከል ተጫዋቹ በጥብቅ ይፈለጋል። በተለይ ቼልሲ በቀጣይ ቀናት ክሪስቶፈር ንኩንኩን ወይ ሌላ ተጫዋች የሚሸኝ ከሆነ ወደዚህ ተጫዋች ፊቱን ያዞራል። ነገር ግን አርሴናል እና ቼልሲን ያፋጠጠው ዣቪ ሲሞን ብቻ አይደለም። አሁን ለአርሴናል ደጋፊዎች ምቹ ያልሆነ ዜና ቀስ በቀስ እየወጣ ነው የሚገኘው። ማለት በብዙ angle ስንመለከት አርሴናል በክንፍ አማራጭ በኩል ከሮድሪጎ ይልቅ ለአከፋፈል ስርዓቱም ለፋይናንስ ደንቡም አሁን ላይ ክለቡ በሽያጭ ደረጃ በከፍተኛ ገንዘብ የሚሸጠው ተጫዋች በዚህን ሰዓት በገበያው ላይ ስለሌለ አሁን ላይ ስድስት ተጫዋቾችን የማስፈረም ስትራቴጂውን እያጠናቀቀ ነው። በዚህ ደረጃ ደግሞ ሌሎች ተጫዋቾችን ካልሸጠ በቀር የ PSR ጫና ሊደርስበት እንደሚችል ይታወቃል። ይህንን ተከትሎ ክለቡ በአከፋፈሉም በደሞዝ ስርዓቱም በተለያዩ መልኩ advantage ኡ የሰፋው የኤቤሬቺ ኤዜ ዝውውር ነው ከሮድሪጎ ይልቅ። ይህም በተደጋጋሚ በሌሎች ፕሮግራሞች አንስተን ስንነጋገር ነበር። እንደምታውቁት ክሪስታል ፓላስ በ2፣ 3 እስከ 4 term ድረስ ክፍያ አርሴናል እንዲከፍል active ያደርጋል። በተጨማሪም ደግሞ የተለያዩ አከፋፈል ስርዓቶች ለአርሴናል ምቹ ናቸው። የሮድሪጎ ግን በቀጥታ 50% ማድሪድ እንዲከፈለው ይፈልጋል። ይሄ ጉዳይ ደግሞ ለአርሴናል ለፋይናንስ ስርዓት ምቹ እንዳልሆነ ይነሳል በተደጋጋሚ። እና አሁን ላይ ቼልሲ በዛቪ ሲሞን ብቻ ሳይሆን በኤቤሬቺ ኤዜ አርሴናልን ለመፎካከር እና ክሪስታል ፓላስ የሚፈልገውን ቅድመ ክፍያ ጭምር በተስተካከለ ሁኔታ ለመክፈል ዝውውሩን በይፋ ቼልሲ መቀላቀሉን ዴሊሜልም እንዲሁም ቴሌግራፍም አንዱ የቼልሲ እቅድ እንደሆነ፣ ኤቤሬቺ ኤዜና ከአርሴናል ጋር የተወሰኑ ፉክክሮች ሊኖሩ እንደሚችሉ፣ በተለይ ክለቡ በዚህ ተጫዋች ዙሪያ እንደምታውቁት ተጫዋቹ ቅድሚያ የሚሰጠው ክለቡም እንዲደራደር ፍቃድ የጠየቀው ከአርሴናል ጋር ብቻ ነው። ነገር ግን ቼልሲዎች እንግዲህ አሁን ዝውውሩን ዘግይቶ ተቀላቅሏል። ነገር ግን ባለው እውነታ በተጫዋቹ በኩል ከተመለከትን ተጫዋቹ የምንጊዜውም ፍላጎቱም ህልሙም ወደ ጋነርስ፣ ወደ መድፈኞቹ መዘዋወር ነው። ነገር ግን ቼልሲ ልክ እንደ ሚካይሎ ሙድሪክ በጊዜው ሲወራ እንደነበረው እንዲህ አይነት ዝውውሮች ላይ ከገባ በአንዴ አንደኛ ቼልሲ የሚገባበት ድርድሮች ላይ ከተመለከታችሁ ክለቦች ዋጋን በተጋነነ ክፍያ ከፍ አድርገው ለሽያጭ የሚደራደሩበት መንገድ አንዳንዴ ከተጫዋቹም ብቃት በላይ አንዳንድ ክፍያዎች ይጋነናሉ። እና አሁን ላይ እንግዲህ በኤቤሬቺ ኤዜ እና በዛቪ ሲሞን ዝውውር ላይ አርሴናል እና ቼልሲ በሁለቱ ተጫዋቾች መካከል መፋጠጣቸው የአርብ እንዲሁም የቅዳሜ የዝውውር ገጾች አንደኛው ትኩረት ሆኗል። የነዚህ ሁለት የለንደን ክለቦች ፍጥጫ። ሌላኛው ጉዳይ እንግዲህ ኖቲንግሃም ፎረስት አንቶኒ ኢላንጋን ለመተካት እንግዲህ ወደ ጁቬ ለመዘዋወር የተቃረበውን ጄደን ሳንቾን ለመጥለፍ የመጨረሻ ሙከራ ለማድረግ መዘጋጀቱን ቴሌግራፍ ትናንትና ይዞ በወጣው ዘገባ መመልከት ችለናል። እና ሳንቾ እዛው በእንግሊዝ መቆየት የተጫዋቹ የመጀመሪያ ምርጫ ነው። ነገር ግን ከተጫዋቹ ደሞዝና ከተለያዩ ጉዳዮች በተለይ የ European ውድድርን መፈለጉን ተከትሎ የተጫዋች በፕሪሚየር ሊግ ከቼልሲ በዘለለ ሌሎች ክለቦች ከተጫዋቹ ጋር መደራደር አልቻሉም። ቼልሲም ለተጫዋቹ ያቀረበውን ደሞዝ መቀበል አልፈለገም። የተወሰኑ ወደ 25% የደሞዝ ቅናሽ አድርጎ ኮንትራት እንዲፈርም ነበር ቼልሲዎች ያቀረቡት። ነገር ግን ተጫዋቹ ፈቃደኛ ባለመሆኑ 5 ሚሊዮን ፓውንድ ለማንቸስተር ከፍለው ተጫዋቹ ወደ ማንቸስተር ተመልሷል። አሁን እንግዲህ ኖቲንግሃም ፎረስት የጁቬን ዝውውር በመጥለፍ ተጫዋቹን እዛው እንግሊዝ ለማስቀረት መሯሯጥ መጀመሩን እንግዲህ ተሰምቷል። ይሄ ጉዳይ ምናልባት በቀጣይ የስራ ቀን ትኩረት እንደሚስብ ይጠበቃል። ሳንቾ አዲስ ፈላጊ እዛው ከእንግሊዝ ብቅ ማለቱ እንግዲህ ተጫዋቹ ጥሩ ፉክክር ባለበት ሊግ ውስጥ መቆየቱ አንደኛ ለእግር ኳስ career ኡ በተሻለ ሁኔታ፣ ነገር ግን ያው በሻምፒየንስ ሊግ እግር ኳስ ደግሞ በይበልጥ የጁቬ ዝውውር ይመረጣል። ነገር ግን እዛው በሀገሩ እንግሊዝ በኖቲንግሃም መጫወቱ ደግሞ በይበልጥ ለ national team በተለይ ለ2026 የዓለም ዋንጫ ጥሪ ለማግኘት በሊጉ መቆየቱ በይበልጥ ለሳንቾ ይወደዳል ተብሎ እየተነገረ ነው የሚገኘው። እንግዲህ አሁን ላይ ተጫዋቹ እንግዲህ ሌላ ፈላጊ ከወደ እንግሊዝ ማምጣቱ ተሰምቷል። እንግዲህ የአሌክስ ኮክ ዘገባ በሮድሪጎ እና በሊቨርፑል ተወካዮች መካከል ድርድር መደረጉን፣ ሞንዶ ዲፖርቲቮ ሊቨርፑል ሉዊስ ዲያዝን የሚሸጠው ለሮድሪጎ በጀት እያመቻቸ ነው የሚገኘው በማለት ዛሬ ዘገባውን ይዞ ወጥቷል። በተጨማሪም አርሴናል እና ቼልሲ በኤቤሬቺ ኤዜና ዛቪ ሲሞን ላይ መፋጠጣቸው በአጠቃላይ ከአርብ ምሽት እስከ ቅዳሜ ንጋት፣ ቅዳሜ የፊት ገጽ በዝውውር በኩል መወያያ ርዕስ ሆኗል። የትኛውን ተጫዋች የትኛው ክለብ ይነጥቃል? አርሴናል ኢዜን ቢያስፈርም ወይስ ዛቪ ሲሞንን? ቼልሲስ ይሄ ሁሉ የክንፍ ተጫዋች እያለው እዚህ ተጫዋቾች ላይ እንግዲህ ዛቪ ሲሞንን ከጨመረ ተመሳሳይነት ያለውን፣ ኢዜ ግን ከዚህ ተጫዋች ለየት የሚያደርገው እንደ 8 ቁጥር፣ እንደ 10 ቁጥር፣ እንደ ክንፍ ተጫዋች ሆኖ መጫወት ይችላል። Versatility ያለው። ስለዚህ አርሴናል እና ቼልሲ በቀላሉ የሚላቀቁ አይመስልም በኤቤሬቺ ኤዜ ዙሪያ። ይሄ የዝውውር መስኮት ትኩረት የሚስብ ነው። ጄደን ሳንቾ እንግዲህ አዲስ ፈላጊ እዛው ከእንግሊዝ ከኖቲንግሃም ፎረስት እንግዲህ ብቅ ማለቱ ተሰምቷል። በአጠቃላይ የቅዳሜ የዝውውር ገጾቻችን እኚህን ይመስሉ ነበር። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ ያላችሁ ደግሞ ድጋፋችሁ እንድታደርጉ የአክብሮት ግብዣችን ነው።
በሶስት ፕሮግራም በኖኒ ማዱዌኬ፣ በብሪያን ምቤሞ፣ አሁን ደግሞ በቅዳሜ ዝውውር ገጾቻችን ከእናንተ ጋር ቆይታ አደረግን። መልካም የረፍት ቀን እንዲሆን ተመኘን። ሰላም ቆዩ።